ሰላም ቤተሰቦች፣ እንዴት ናችሁ? ታሜ ነኝ፣ ተመልሼ መጥቻለሁ በአዲስ ቪዲዮ። ካሌብን ታውቁታላችሁ ብዙዎቻችሁ። በ YouTube ላይ በጣም እውቅና ያለው ልጅ ነው። ቪዲዮ ይሰራል፣ አስቂኝ ፈታ ዘና የሚያደርግ ቪዲዮ ይሰራል። ወንድማችን ካሌብ he passed away። ኢትዮጵያ in Me የሚል YouTube አለው ወይም ኢትዮጵያ በውስጥ የሚል የ YouTube page አለው። እንደሰማሁት ከሆነ ማለት ነው ካሌብ አዲስ አበባ ነበረ። ብዙም እርግጠኛ አይደለሁም፣ ግን ብዙ ሰው እንዳለው ማለት ነው ከቀናት በፊት ወይ ከሳምንታት በፊት ነው ከቤቱ ወደ airport ሲሄድ accident ደረሰበትና ሆስፒታል ገብቶ ነበረ። ሐኪም ቤት ገብቶ ደግሞ ያው ሕክምና እየተደረገለት ነበረ። ICU፣ intensive care unit የሚባለው ማለት ነው እና social media ማለት ነው በተለይ ኢንስታግራም ላይ ብዙ ሰዎች ለጥፈውታል የሱን page እና በጣም ነው ያዘንኩት። ምክንያቱም በቅርብ ጊዜ የተዋወቅኩት፣ ተዋውቀነው እዚህ LA ማለት ነው። ደግሞ ሌላ ጊዜ ማለት ነው አዲስ አበባ ስንገናኝ ስንመጣ ሁለታችንም እዛ ስንኖር ማለት ነው ብዙ የመስራት እቅድ አስበን ነበር ማለት ነው። እንደዚሁ በሚዲያ ዘርፍ ማለት ነው። Very cool dude፣ በጣም አሪፍ ልጅ እና ይሄ በመከሰቱ በጣም ትንሽ I don't know, I feel bad, I feel ቅር ብሎኛል። አንዳንዴ በቃ life እንደዚህ ነው፣ ምንም ማድረግ አይቻልም። But anyways እሱን ለማለት ነው ላናግራችሁ የወጣሁት። በጣም የሚያሳዝን ነገር ነው። Rest in peace ለማለት እፈልጋለሁ። ከዚህ ውጭ ደግሞ ለቤተሰቦቹ ጽናቱን ይስጥ ማለት እፈልጋለሁ። ካሌብን በአጭር ጊዜ ውስጥ አግኝቼው ነበር ከዚህ በፊት፣ ከአንድ ከ4 ወር ከ5 ወር በፊት ማለት ነው ተገናኝተን ነበር እና በዛ አጋጣሚ ነው መጀመሪያ ያገኘሁት የተዋወቅኩትም። ተዋውቀነውም የሆነች ቪዲዮ ሰራንለት እኔና ጓደኛ ሆነን። እሱ የሚያደርጋቸው ቪዲዮዎች አሉ አይደለ? ራሱን አማርኛ እንደማያወራ አውቆ ሆኖ ማለት ነው ሌሎች አበሾችን መፎገር የሆነ ቪዲዮ እንደዛ ነው የሰራውና ማለት የምፈልገው ምንድን ነው፣ በጣም አሪፍ ልጅ ነበረ እውነቱን ለመናገር፣ very humble, nice guy እና በጣም ያሳዝናል። የሚያሳዝን ነገር ነው እውነቱን ለመናገር እና ብዙ ማውራት አልፈልግም። እሱን ለማለት ነው ይህን ቪዲዮ የሰራሁት። ይሄ ኮሮና ቫይረስ አሁን ደግሞ ወደ አውሮፓ መጣ። ጣሊያን በሰሜናዊ የምትገኝ ከተማ አለች። እሷ quarantine ተደርጋለች። አልፎም ተርፎ ማለት ነው ሮም ውስጥ እንደምታዩት እንደዚህ ቱሪስት የሆኑ ቦታዎች ማለት ነው እንትን እየታጠሩ ነው፣ ከለላ እየተደረገላቸው ነው፣ ማንም ሰው እዛ እንዳይሄድ ማለት ነው። በጣም ይገርማል እውነቱን ለመናገር፣ ምክንያቱም ይሄ ቫይረስ አሁን መጀመሪያ አነሳሱ ማለት ነው ከኤዥያ ተነሳ፣ ከቻይና፣ አሁን ደግሞ ወደ አውሮፓ እየመጣ ነው። አልፎም ተርፎ ደግሞ እንደዚህ የሆነ ነገር ካልተደረገለት ወደ አፍሪካ አህጉርም ሊመጣ ይችላል ማለት ነው። አስቡት፣ አፍሪካ ከመጣ ደግሞ ያው ከዚህ በፊት እንደተናገርኩት ማለት ጉዳቱ ከፍተኛ ይሆናል። ምክንያቱም አንደኛ ቴክኖሎጂ የለም፣ medicine ም የለም፣ ቴክኖሎጂም የለም። እነዚህ የአንደኛ ዓለም አገሮች ማለት ነው ይሄንን ቫይረስ መቋቋም ካልቻሉ እኛ እንዴት አድርገን ነው የምንቋቋመው? ለዛም ነው Ethiopian Airlines አሁን ማለት የምፈልገው እስካሁን ድረስ ማለት ነው በሚገርም ሁኔታ እንደምታዩት ቪዲዮን ከዛ አካባቢ ሰው እየመጣ ነው ወደኛ ሀገር ማለት ነው። አዎ ጥንቃቄ እየወሰዱ ነው። ይኸው እንደምታዩት screen እያደረጓቸው። ግን ማለት የምፈልገው ምንድን ነው፣ ይሄ symptom ኡ ማለት ነው የኮሮና ቫይረስ symptom ኡ ከሳምንት በላይ ሊቆይ ይችላል በአንድ ሰው ላይ፣ ወዲያውኑ ወዲያውኑ ሊታይበት አይችልም ወይ ሊታይባት አይችልም። እና ከ3 ሳምንት በኋላ ከታየ ይህ ሰውዬ አገር ውስጥ ከገባ እንዴ በቀላሉ እንደሚስፋፋ እንግዲህ ያው እናንተ እንደምትረዱት አልጠራጠርም ማለት ነው። Anyways 17 ሰው ገደለ፣ አስቡት። ገሎ አሁን እነሱ የሌለ ላይ እርምጃ እየወሰዱ ነው እንደምታዩት እዚህ ጋር ማለት ነው። እነዚህ soldier ኦች፣ ይሄ by the way it's famous cathedral ነው፣ Milan's Duomo Cathedral ይባላል። እና እዛ ቆመው ማንም ሰው በቃ እዛ መገኘት የለበትም፣ ዘግተውታል ቦታውን፣ ቱሪስቶች አይገቡም፣ ማንም አይገቡም። እና አስቡት እንደዚህ አይነት ክስተት እየተደረገ ነው በጣሊያን ማለት ነው። እነዚህ እንደምታያቸው ማለት ነው hike እያደረጉ ነው፣ አገር ቤት ናቸው። እኔ ትንሽ ይሄ የእነሱ ታሪክ የመሰጠኝ ማለት ነው hike እያደረጉ ነው እንዴ። ታዲያ ምን ችግር አለው? Walk በሉ አልበሉ እኛ ምን አገባ? ለምን hike ያደርጋሉ ብላችሁ ልጠይቁ ትችላላችሁ። ያደረጉበት ምክንያት ምን መሰላችሁ? Walk ያደረጉት ከአዲስ አበባ አድዋ ድረስ ነው። ትንሽ እስቲ አስቡበት። ለምን ልትሉ ትችላላችሁ አይደለ? ለምን ብትሉ የአድዋ በዓል March ላይ ነው የሚካሄደው ማለት ነው። እሱን በማስመልከት እነዚህ ሰዎች አንድ ላይ ሆነው ማለት ነው በቃ ሰብሰብ ብለው በ group ከአዲስ አበባ አድዋ ድረስ፣ አስባችሁታል ርቀቱን? By the way እኔ እድል ነበረኝ ከአዲስ አበባ ባህር ዳር Walk አይደለም፣ እሱን በፍጹም አልሰማችሁም። በባስ ሄጃለሁ እና ጠዋት ተነስቼ ማታ ነው የገባሁት። እነዚህ ሰዎች ግን አስቡት፣ ጠዋት ተነስተው ቢሆንም ማለት ነው ምን ያህል ቀን እንደፈጀባቸው። እኔ እንደሚመስለኝ 4-5 ቀን ፈጅቶባቸዋል በእርግጠኝነት ማለት ነው። ግን ያን ሁሉ ለማድረግ መነሳሳታቸው ማለት ነው በጣም ገብቷቸዋል አይደል? አሪፍ ነገር ነው ብዬ ነው የማስበው። እና በዓሉንም ማለት ነው የበዓሉን ገጽታም ትንሽ ይቀይሩታል። እንደዚህ በሆነ ሁኔታ ሲያከብሩት በቃ በለየት ባለ ሁኔታ ያከበሩት ማለት ነው። እና አሪፍ ነገር ነው ብዬ ማስበው። የሆነ ወሬ ሰምቼ ነበር እውነቱን ለመናገር ሲሪያኖች አገር ቤት በብዛት አሉ የሚል ማለት ነው። እንደሰማው ከሆነ ብዙዎቹ አዲስ አበባ ውስጥ ገብተዋል። ብዙ ሲሪያኖች አዲስ አበባ ገብተዋል። እና I'm like, okay, I mean ምንም ችግር የለውም። እውነቱን ለመናገር I know it's unfortunate, ማንም ሰው መሰደድ የለበትም። ስደት ደግሞ ታውቁታላችሁ በጣም አስከፊ እና አስቀያሚ የሆነ እንትን ነው፣ ክስተት ነው። ለማንም የሚበጅ አይደለም ስደት፣ ሁላችንም እንደምናውቀው ነው። አንድ ሰው ጥገኝነት ከፈለገ ያው አንድ ሰላም ያለበት ሀገር መምጣቱ ምንም አይከፋም ብዬ አስባለሁ። ግን ሆኖም ቀረ እነዚህ ሲሪያኖች አገራችን ገብተዋል፣ ምንም ችግር የለውም፣ አሪፍ ነው። ምክንያቱም አንድ ሰው እርዳታ ከፈለገ መግባት አለበት አይደለ? እሱ አይደለም የገረመኝ። የገረመኝ ምንድን ነው፣ ይሄ ሰውዬ እዚህ ጋር ፎቶ የምታዩት አትኩራችሁ ካያችሁት ይሄ ሰውዬ ሲሪያዊ ነው፣ Syrian፣ ከሲሪያ ነው ይሄ ሰውዬ ማለት ነው። እዛ ገብቶ አዲስ አበባ እንደዚህ እየጠበሰ እየሸጠ ነው። እና የሆነ ድረገጽ ላይ አግኝቼው ነው፣ Twitter page ላይ አግኝቼው ለእናንተ ላሳያችሁ ብዬ ነው። እና አሪፍ እይታ ማለት ነው፣ ደስ የሚል እይታ ነው። የእሱ አስተሳሰብ ማለት ነው okay ስደተኛ ነኝ፣ so what፣ ግን በቃ like አሁን ልተዳደር፣ ራሴ ማስተዳደር አለብኝ ብሎ ቆርጦ የተነሳ መሆኑ ነው። እና እሱ ነው በቃ like እንዲመቸኝ ያደረገኝ ማለት ነው። እንደዛ ማድረጉ በጣም ይመቸው ለማለት እፈልጋለሁ። በእውነት አሪፍ ነገር ነው። እስራኤል ማለት ነው በዚህ አጋጣሚ የኮሮናው vaccination develop አደረግን እያሉ ነው። እውነት ሊሆን ይችላል በእርግጥ፣ ግን ይህን ማወቅ የምንችለው አንድ ሰው ወይም እነዚህ በሽተኞቹ ሲወጉና ሲድኑ ነው። እስከዛ ድረስ ግን I mean እንዴ ብለን ማወቅ እንችላለን? እውነቱን ለመናገር ግን አሪፍ ግኝት ነው ብዬ ማስበው በደንብ administer ከተደረገ፣ እንደነዚህ ለበሽተኞች፣ ለኮሮና ቫይረስ በሽተኞች በደንብ administer ከተደረገ መልካም ነው ብዬ አስባለሁ። በሌላ ቪዲዮ አገኛችኋለሁ friend ኦች። አዲስ ለሆናችሁ ዛሬ ላገኛችሁት ይህን page welcome ለማለት እፈልጋለሁ። Subscribe በማድረግ የቻናሉ ቤተሰብ መሆን ትችላላችሁ። ከዛ በተረፈ ደግሞ እዛ ጋር የሆነች ደውል አለች፣ ልክ እንደዚህ ቅርጽ ያላት ማለት ነው። እሷን አንዴ ቡፕ ነክታችሁ አዳዲስ ቪዲዮ ስለቅ ለእናንተ ቀጥታ ይደርሳችኋል። እሱን ለማለት እፈልጋለሁ። ኦ ነባሮቼ ደግሞ ያው thumbs up። ይመቻችሁ። በሌላ ቪዲዮ አያችኋለሁ። መልካም ጊዜ፣ መልካም ውሎ። ቻው።